ሰላም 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 የፌስቡክ ወዳጆቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሁላችሁም እንዴት ይዟችኋል? የሰሞኑን ጉንፋን እንዴት ይዟችኋል? እስቲ መዝሙር ነው በነገራችን ላይ ማስለቀቂያው፣ ዘምሩበት። እኔ እንደዛ ነው የማደርገው። አንድ መዝሙር ልጋብዛችሁ እስቲ። በአንድ ጉዳይ ላይ እናወራለን ዛሬ። ሰሞኑን በተለይ በ social media ላይ ብዙ መነጋገሪያ ሆኖ ባለው በአንድ ወንድማችን፣ ወጣቱ ወንድማችን አገልጋይ በረከት በእኔና በዳጊ ዙሪያ ላይ በተናገረው ጉዳይ ላይ የግድ መናገር ያለብኝ important የሆነ ነገር ስላለ ነው። ከዛ በፊት እስቲ እስከዛ እስክትገቡ ድረስ መዝሙር ልጋብዛችሁ። በጣም የምወደው መዝሙር፣ almost በየቀኑ ነው የምሰማው ይሄን መዝሙር። ይቅርታ ተቋርጦ ነው።
Bluetooth connected.
እንዴት ናችሁ? ሰላም ናችሁ ወይ? ቤቲ እሸቱ thank you የኔ እናት ተባረኩልኝ። በያላችሁበት ወዳችኋለሁ። ይቅርታ በጣም Bluetooth disconnect አድርጎብኝ እንደገና connect እያረኩት ነው። ትንሽ ጠብቁኝ። ብሩክ መሐመድ እንዴት ነህ? ሰላም ናችሁ ወይ? ጋሻው መሐመድ አብዱ እንዴ ሙስሊሞች ናችሁ ማለት ነው። በጣም ብዙ ሙስሊሞች አላችሁ የምትከተሉኛ። አላህ ወይ ወይፍቅሽ I think እግዚአብሔር ይባርክሽ ነው መሰለኝ። አሜን። እንግዲህ አረብኛ ባላውቅም ወዳችኋለሁ በጣም ሙስሊም ወገኖቼ፣ በዚህ page ላይ የምትከታተሉኝ በጣም ነው የማከብራችሁ።
Bluetooth connected.
ጠበቃ ለካላችን ከአባቱ ውጪ ማን አለ? አንድ እርምጃ ቀርቶ በእኔና በሞት ቃል ገብቷል ድንገት በድንገት። አንድ እርምጃ ቀርቶ በእኔና በሞት ቃል ገብቷል ድንገት በድንገት።
ይህ መዝሙር YouTube ላይ ታገኙታላችሁ። የእህታችን የኤደን ምሩና የባለቤቷ የአቤኔዘር መዝሙር ነው። በየቀኑ ነው የምሰማው። በጣም ነው የምወደው ይህ መዝሙር። የሚገርማችሁ lift up ነው የምሆነው ይህ መዝሙር ከፍቼ ጧት ጧት ስዘምርበት። ተባረኩልኝ፣ ተባረኩ፣ ተባረኩ። ለምን ትዘምሪያለሽ የሚል መቼም አይኖርም። ዘማሪ እንደሆንኩ ማያውቅ ያለ አይመስለኝም። እንደውም በነፃ ስለዘመርኩላችሁ እንደዚህ ስለማመልክ አብሬያችሁ thank you ነው ማለት ያለባችሁ። አልበም ገዝታችሁ ምናምን በነፃ እንደዚህ ቀጥታ እየገባሁ ሳገለግላችሁ you should be thankful። ደስ ያለው ቢኖር ይዘምር። ለማንኛውም በወንድማችን አገልጋይ ቤኪ ዙሪያ ላወራችሁ ነው የገባሁት። አላስፈላጊ ነው ብዙ መልስ እንዳትሰጪ ብላችሁ የመከራችሁኝ ሰዎች አላችሁ። እውነት ነው። እንደው ያን ያህል ነገሩን ለማራገብ ሳይሆን ለመመላለስም ሳይሆን የተናገረው ነገር የ doctrine issue ስለሚያስነሳ ነገር ስለሆነ እኔ ደግሞ ግድ ስለሚለኝ የእግዚአብሔር መንግስት ጉዳይ ግድ ስለሚለኝ ይችን ነገር አጥርተን እንድናልፍ ነው፣ ለማካበድ አይደለም። ለብዙ ሰዎችም መሰናከያ እንዳይሆን ከማሰብ ነው። ተባረኩልኝ። እየባረካችሁኝ ያላችሁ ወንድሞች እህቶች ሁሉ ተባረኩ። ትላንትና ይሄ ወንድም በነገራችን ላይ የ26 ዓመት ወጣት አገልጋይ ነው። በጣም ልጅ ነው እና ያለሁበት ድረስ መጥቶ ትላንትና አውርተናል። ይቅርታ ጠይቆኛል እና ይህንንም በማድረጉ በጣም አክብሮቴን ለመግለጽ እወዳለሁ። መቼም ከይቅርታ በላይ ምንም ነገር የለም። አስቦት እኛን ለመጉዳት ወይም ደግሞ ተዘጋጅቶበት እንዳላደረገው ነው የነገረኝ። እሱ ከዛ በፊት በተናገረው ጉዳይ ላይ እኔም ዳጊም ተቃውመነው ጽፈን ነበረ። ያ የተቃወምነው ነገር እንዳበሳጨው እና ድንገት ተበሳጭቶ የጻፈው ነገር እንጂ እኔና ዳጊን የመጉዳትም የማሳዘንም ወይም ደግሞ ስለኛ እንዲህ አይነት ነገር የመናገር ፕላን እንዳልነበረው እና በዛ ነገር ደግሞ እንዳዘነም ነግሮኛል። ይሄ ወጣት አገልጋይ በነገራችን ላይ ከአቅሙ በላይ ኃላፊነት የሚሰማው ልጅ ነው። በቤተክርስቲያን ጉዳይ ላይ ስለ ወጣቶች ያለው ነገር በተለይ አሁን church አካባቢ አንዳንድ ቃላትን እየተጠቀምን መዳን በጸጋው ብቻ ስለሆነ እንደፈለግን ብንሆንም እንድናለን፣ የምንሰራው ኃጢአት በስጋችን ላይ ነው እንጂ መንፈሳችንን ሊያገኘው አይችልም በሚል ትምህርት ምክንያት ወጣቶች እየተጎዱ ነው፣ ወጣቶች ወደ ሞት እየተነዱ ነው በሚል concern ስልክ እየደወላችሁ ያላችሁ ሰዎች እባካችሁ አትደውሉ። ከዚህ የተነሳ በጣም ኃላፊነት ይሰማዋል እና ልጆችን ከመመለስ፣ ወጣቶችን ከመመለስ፣ አገልጋዮችም እንደዚሁ እንዲህ አይነት ነገር እያደረጉ ያሉ አገልጋዮችን ለመመለስ ሸክም አለበት ልጁ እና እኔ እያደረግኩ ያለሁት ነገር ወጣቶችን ለመመለስ ብዬ ነው። ይህንን ሁሉ ነገር ያደረግኩት ከሚያደርጉት ከኃጢአት ጉዞ ተመለሱ ነው ያልኩት። ያንን እያልኩ እያለ ግን አንቺና ዳጊ ጣልቃ ገብታችሁ ስትቃወሙኝ የእግዚአብሔርን ነገር እንደተቃወማችሁ ነው የተሰማኝ በዛ ሰዓት። እንዴት የእግዚአብሔርን ነገር ይቃወማሉ? ወጣቶችን ወደ ጫት አትሄዱ እያልኩኝ፣ ወደ ሞት አትነዱ እያልኩኝ፣ ወደ መጥፎ ወደ ሱስ አትግቡ እያልኩኝ የእግዚአብሔርን ቃል ጠቅሳችሁ ወደ ጥፋት አትሂዱ፣ የእግዚአብሔር ቃል ለደህንነት ነው እንጂ ለጥፋት አይደለም የተጻፈው ብዬ እየመከርኩ እየገሰጽኩት ባለሁበት ሰዓት እናንተ ገብታችሁ፣ ያው በቲቢ ጆሹዋ ምክንያት ነው እኛ የተቃወምነው። በእርግጥ ይሄኛውን አይደለም የተቃወምነው፣ ግን እናንተ ገብታ ስትቃወሙኝ እንዴት ይሄንን ነገር discourage ያደርጋሉ ብዬ ያው እነሱ መንገዳቸው በዚሁ ነው ብዬ ተበሳጭቼ ተናገርኩኝና አንዳንድ ትርፍ ነገርም ተናገርኩኝና በዛ ስለዚህ ይቅርታ ጠይቅሻለሁ። ነገር ግን አሁንም ባለኝ አቋም በዚህ ነገር ላይ የጸና ነው። ይህንን ነገር ወደፊትም እቃወማለሁ። ኃጢአትን Discourage አደርጋለሁኝ እንጂ በዚህ ነገር ወደኋላ አልመለስም ብሎኛል። እኔም ወደኋላ እንዲመለስ አልፈልግም። እውነት ለመናገር ኃጢአትን encourage የሚያደርግ የመጽሐፍ ቅዱስ ቃል የለም። እኛ ከኃጢአት ሊያድነን ነው እንጂ ጌታ ኢየሱስ ክርስቶስ ወደ ምድር ላይ የመጣው በቃ ኃጢአት የመስራት ነፃነት ሊሰጠን አይደለም የመጣው። እና ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል መጽሐፍ ቅዱስ። Perfect ይሆናል ማለት አይደለም፣ ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለው ይላል። እንደገና ኃጢአትን የማያደርግም፣ ሁለቱም የምታታ ነገር ይመስላል፣ ግን አይደለም። ብንደክም ብንሳሳት በአብ ዘንድ ጠበቃ አለን፣ ይቅር እንባላለን። ንስሐ ያስፈልጋል እና በክርስቶስ ኢየሱስ ደም ታጥበን ከኃጢአታችን ነጽተን እንደገና ቅዱሳን እንሆናለን፣ ጻድቅ እንሆናለን ማለት ነው። ነገር ግን በኃጢአታችን ጸንተን እንድንሄድና እንድንኖር ግን የሚያበረታታ ቃል እንደሌለ እኔ አውቃለሁም። እንዲህ አይነት ትምህርትም አላምንም አልከተልምም። ይሄ ወጣት የሚናገረው ነገር እውነተኛ ነገር ነው። በዚህ አጋጣሚ ወጣቶች አገልጋዮችም ካላችሁ ኃጢአትን መለማመድ ምንም ችግር የለውም። አንድ ጊዜ በጸጋ ድነናል። ስለዚህ በኃጢአት ውስጥ ብንኖርም እንዲህ የሚባል ነገር የለም፣ ስህተት ነው። እኔም ራሴ ከእንደዚህ አይነት ነገር ተመለሱ፣ እንመለስ ለማለት እወዳለሁ። እኔ ደንግጫለሁ። እንደውም ጫት ሁሉ አሁን እየተለመደ ነው ቤተክርስቲያን ውስጥ፣ መጠጥ በጣም መስከር normal እየሆነ ያለ ነገር ነው። ብዙ ኃጢአቶች፣ ልምምዶች፣ እንደውም weed ሁሉ የሚወስዱ ወጣቶች ሁሉ አሉ ተብሎ ደንግጫለሁ እውነት ለመናገር። እና ይሄ ነገር አደጋ አለው፣ ሞት ነው መጨረሻው። እውነት ለመናገር እንደው ኃጢአት አይደለም እንኳን ብለን ይሄን ነገር መስከርም ኃጢአት አይደለም፣ እንደው መቃምም ኃጢአት አይደለም ምናምን ብለን የፈለገ ነገር ጥቅስ ጠቃቅሰንለት እንደው ልክ ብናደርገው እንኳን ራሱ ውጤቱ ራሱ መጨረሻው ሞት ነው። በሱስ መጠመድ፣ በጫት መቃም የ brain ችግር እንደሚያመጣ ሳይንሱ ይናገራል። Weed መውሰድ እንደዛው፣ መስከር፣ መጠጣት ከባድ ችግር እንደሚያመጣ እናውቀዋለን። መቼም ይሄንን ላስተምራችሁ አልችልም፣ ሁሉም ያውቀዋል። እና በራሱ ልክ እንዳልሆነ ቃል እንኳን መጽሐፍ ቅዱስ ጥቅስ እንደ ባለ አእምሮ ራሱ ይሄ wrong እንደሆነ ማወቅ አለብን። እና ራሳችንን ባንጎዳ መልካም ነው። ኢየሱስ የሞተልን ሊያድነን ነው እንጂ ለመጥፊያ መንገድ ሊያመቻችልን አይደለም የሞተው። ስለዚህ ይሄ ወጣት የሚናገረው ነገር ትክክለኛ ነገር ነው። I support him። አገልግሎቱን አሁን እኔ ከዚህ በኋላ በጣም encourage ሆኖ እንዲቀጥል ፈልጋለሁ። Mentor ብቻ ነው የሚያስፈልገው። እሱ መንፈሳዊ አባት የሚመክረው፣ አንዳንድ ነገሮችን ስህተት ሲሰራ አይ በዚህ መንገድ ነው ይሄን ነገር ማቅረብ ያለብህ ብሎ የሚያሳየው ሰው ነው እንጂ የሚያስፈልገው። ልጁ የሚናገረው ነገር በራሱ ትክክል ነው እና እኔም ደግሞ እንደ ታላቅ እህት መምከር ያለብኝን መክሬዋለሁ። በጣም የገረመኝ ነገር እኔ እንደጠበቅኩት አይነት ሰው አይደለም። ትዕቢተኛ፣ በጣም ጉረኛ መስሎኝ ነበር እና እንዲህ በትክክል ያነጋግረኛል ብዬም እንኳን አላሰብኩም ነበር እና ሲመጣ በጣም ራሱን ዝቅ አድርጎ extremely ትሁት የሆነ ልጅ ነው እና ምስኪን ሰው፣ በቃ የሚያሳዝናችሁ ሰው የለም እንደዛ አይነት ነው እና እንዲህ ሰው ለመጉዳት አስቦ የሚያደርግ ልጅ አይደለም። ከጎዳም ተሳስቶ በድንገት አጥፍቶ ነው እንጂ ሰው ሊጎዳ የሚችለው purposely ሰው የሚጎዳ አይነት ልጅ አይደለም። እሱ ፍላጎቱ እግዚአብሔርን ማገልገል ነው። በቃ ሌላ እየሰራ የሚኖር ልጅ ነው። በነገራችን ላይ በጣም appreciate ነው ያረኩትና የ furniture business ውስጥ የተለያየ ቦታ share ገብቶ ሱቆች የተለያየ ሀገር ላይ ያሉት ገና ከልጅነቱ በስራ እየሰራ እንደውም ለቤተ ክርስቲያን ራሱ እየሰጠ የሚያገለግል ልጅ፣ ክፍለ ሀገር ላይ ወደ 26 ነው 27 ህፃናትን እየመገበ በአመት ሶስት ጊዜ እንደዚህ እየሰበሰበ ድሆችን እየመገበ በጣም በቃ እግዚአብሔርን ደስ ለማሰኘት የሚጣጣር ልጅ ነው። ስለዚህ ይሄንን ደግሞ እኛ encourage ነው የምናደርገው። ወጣቶች እንደዚህ አይነት ስራ ሲሰሩ፣ ወጣት አገልጋዮች እንዲህ አይነት ነገር ይዘው ሲነሱ discourage አድርገን አናስቀምጣቸው፣ encourage ነው የምናደርጋቸው። ሰው ሆኖ ማይሳሳት የለም፣ ሁላችንም እንሳሳታለን። እኔ ይቅር ብያለሁ completely። ዳግዬም ደግሞ ይሄንን ቪዲዮ ካየኸው ይቅርታውን ልኮልሃል፣ ይቅርታ እንድታደርግለት እጠይቅሃለሁ። አብረውም እንደምታገለግል ስትናገር ሰምቻለሁ። እናገለግላለን፣ አብረን ነው encourage እናደርገዋለን። ከጎኑ ነን በሁሉ ነገር። ወጣት አገልጋዮች በሙሉ እግዚአብሔርን ለማገልገል የምትነሱ በቅንነት በተለያየ ይሄ famous ለመሆን ወይ ደግሞ ገንዘብ ለማግኘት የሆነ ነገር አይደለም። እንደሱ ሳይሆን በፍጹም ቅንነት እውነት እግዚአብሔርን ለማገልገል ትውልዱን ከሱስ wrong ነገር ከኃጢአት ለመመለስ፣ በክርስቶስ ኢየሱስ ድኖ የእግዚአብሔር መንግስት ወራሽ ለማድረግ በቅንነት የምትሰሩ አገልጋዮችን ሁሉ support እናደርጋቸዋለን። በምንችለው ሁሉ support እናደርጋቸዋለን። አብረናችሁ እንቆማለን። ከዚህ ውጭ ሌላ ምንም ለው ነገር የለም። የምትሰድቡት ሰዎች ያላችሁ፣ በጣም አሁን የተቆጣችሁ ሰዎች ያላችሁ፣ ያዘናችሁ ሰዎች ያላችሁ፣ እውነት ነው። እኛን የምትወዱን፣ እኔን የምትወዱኝ፣ ዳግዬን የምትወዱ በጣም በጣም ብዙ አገልጋዮች ተጎድተዋል። ብዙ የእግዚአብሔር ሕዝብ ተጎድተዋል። በጣም ግን አሁን completely በረከት ተስፋዬ እየደወለ ነው። ቤክዬ አንዴ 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 እያየኸኝ ከሆነ please completely ይህን ነገር ትታችሁ ልጁን እንድትባርኩ ትፈልጋለሁ። ሁላችንም እንሳሳታለን። ይቅርታ ደግሞ ትልቅነት ነው። የአስተዋይነት የትልቅነት ምልክት ነው እንጂ ሽንፈት አይደለም። ይቅርታ ማሸነፍ ነው። ስለዚህ ተዉት፣ ይሄን ነገር ያለፈ ነገር ነው። በቃ move on እናድርግ ሁላችንም። እግዚአብሔር ይባርካችሁ። ይሄን ለማለት ነው። በጣም important ስለሆነ ነው በዚህ ላይ መናገሬ ይህንን ወጥቼ የተናገርኩት። ተባረኩልኝ።